አካባቢያችን የባህል መድኃኒት አዋቂዎች ማስታወቂያ እናያለን። ከመድኃኒት ዝርዝር ውስጥ ሁሌም የማይጠፋው መስተፋቅር ነው። እውነት የባህል ሐኪሞች መስተፋቅር በፍቅር ያስተሳስራል? እሱ ለእናንተ ተወው። ዛሬ ግን ከዛ ይልቅ ከብዙ ልፋት፣ ያለ ክርክር፣ ያለ ድካም ቤታችሁ ውስጥ ቁጭ ብላ የምትወዱትን ሰው እንዴት በፍቅር ማጥመድ እንደምትችሉ እናሳያችኋለን። ቻናላችንን subscribe ማድረግ እንዳትረሱ። ይህ
አልቦ ቲዩብ ነው። ማሳሰቢያ፣ በዚህ ፕሮግራም ውስጥ የተካተቱት እውነታዎች ትክክለኛ አጋርን ለመፈለግ ብቻ የተዘጋጁ እንጂ በምታገኙት ሰው ላይ በመተግበር የሰው ልብ እንድትሰርቁ አይደለም።
መስተፋቅር ለወንዶች ትውውቅ። ከአንዲት ቆንጆ ሴት ላይ አይን ያርፋል። ቀርበህ ልታዋራ ትፈልጋለህ። ነገር ግን ውበቷ ያስፈራል። ወይ ደግሞ ብትጨነግፈኝስ እያልክ ታስባለህ። ነገር ግን ህልም ተፈትሮ ሳይተኛ አይታደርምና ከ80% በላይ ሴቶች ኩራትና በአፍረት ታጥረው ወንዶችን ቀርበው የማያናግሩ ናቸው። አይተዋወቁ። ወንዶች ሄደው እስኪያነጋግሯቸው ይጠብቃሉ። ስለዚህ ቀርበህ ብትነጋግራት ችግር አይኖረውም ማለት ነው። አቀራረብ፣ አካላዊ ሁኔታ፣ አለባበስና ንጽህና የሚስብ መሆኑን ግን እርግጠኛ መሆን አለብህ። ስትተዋወቅ በስነ ስርዓትና ለሴት ልጅ ያለን ክብር የሚያሳዩ፣ እንዲህ እንደ መንገድ ላይ ካፌ ቀሽቱ እናቱ ምናምን እያልክ እንዳይ። ቀልብን የምትሰርቀው ሴት በማንኛውም ጊዜና ቦታ ልታገኛት ትችላለህ። ታክሲ ውስጥ፣ መንገድ ላይ፣ ገበያ ቦታ፣ ሆስፒታል፣ ካፌ። ስለዚህ ለመተዋወቅ አጋጣሚዎችን ተጠቀም እንጂ እንደዚህ አድርጌ በዚህ ብዬ በዚህ ወጥቼ ምናምን የሚለው ነገር አይሰራም ማለት ነው። ቀርበህ ተዋወካት። ከዛስ ሌላም ቀን እኮ መገናኘት አለባችሁ። ስልክ ቁጥሯን መቀበል እንዳትረሳ። ስልክ ቁጥሯን ስትቀበል ግን በሞዛዛነት አይደለም። ስልኳን ለመቀበል ከፍተኛ ፍላጎትም እንዳለ አታሳይ። አለበለዚያ አትሰጥህም። ስልኳን ስትጠይቅ እንደምትሰጥ ሙሉ እርግጠኛና በራስ መተማመን ይሁን። ስልኳን ተቀብላ ቀጠሮ መቀጣጠር አለባችሁ። ሁለት አማራጮች አሉ። አንድ መደወል፣ ሁለተኛው ደግሞ SMS ማድረግ። የትኛው ይሻላል?
እኛ የምንመክርህ እንድትደውል ነው። ለምን? እስቲ በመጀመሪያ ስልኳን የምትሰጠው ለአንተ ብቻ አይደለም፣ በተለይ ቆንጆና ተፈላጊ ከሆነች። ስለዚህ አንተ ከሌሎቹ የተለየ ሆነህ መገኘት አለብህ። 2 ሰዓታት በኋላ መደወል አለብህ። ነገር ግን በጣም አትዘግይ። ቢበዛ 12 ሰዓት አታሳልፍ። ስትደውል እንገናኝ ወይንም ከዛ ጋር የተያያዘ ነገር መጠየቅ የለብህ። Hey፣ ዳኒ ነኝ። ጫማሽ ከልብስሽ ጋር match አድርጓል። ይሄዳል። እመነኝ፣ በጣም ትገረማለች። ማንም ከዚህ በፊት እንደዚህ ብሏት አያውቅም። እርግጠኛ መሆን ትችላለህ። በቀጣዩ ቀን ደውለህ እንገናኝ ብለህ ጠይቃት። የፈለግከውን ነገር መናገር ይኖርብሃል። ዙሪያ ጥምጥም አትሂድ፣ ብዙ አታውራ። Hi፣ ዳኒ ነኝ። አወቅሽኝ?
አዎ።
ትላንት አሪፍ ጊዜ ነበረን። ለምን ከሰሞኑ ተገናኝተን እራት ምናምን አልጋብዝሽ? አርብ ወይ ቅዳሜ
አርብ።
ማታ 2 ሰዓት ላይ።
1 ሰዓት።
ለምን መደወል አስፈለገ? ለምን SMS መላክ አላስፈለገም? ምክንያቱም መደወል ወንድነትን ያሳያል። ለመደወል እንዳልፈራ በ SMS ጀርባን ለመደበቅ እንዳላሳየ ያሳያል። ይሄ ደግሞ እሷን ወደ አንተ ይስባታል። ማግኔት ትበለው በቃ። ለምን በቀጣዩ ቀን ደውለህ እንገናኝ ማለት አላስፈልግም? ምክንያቱም እሷ እያሰበች ነው። ትላንት ያወራሁት ልጅ ደስ ብዬው ይሆን፣ ይደውልልኝ ይሆን እያለች ነው የሚሆነው። ስለዚህ የሁለታችሁንም ጉጉት መቁረጥ። ስለ ልብስና ጫማ ማንሳቱም ለምን አስፈለገ? ምክንያቱም ሴቶች ጊዜያቸውን፣ ገንዘባቸውን የሚያጠፉት የተለያዩ አልባሳት፣ ጫማዎች፣ ፀጉር ቤት፣ መዋቢያ እቃዎች ላይ ነው። ምክንያቱም መታየት ይፈልጋሉ። የአንተን አትኩሮት መስረቅ ይፈልጋሉ። ፕሮግራም እስክትስማማ ድረስ የፈለግከውን ቀን መምረጥ ትችላለህ። መቼ ብንገናኝ ይሻላል አትበል። ምክንያቱም እሷን አነሳሽ እያደረግካት፣ አንተ ነህ መምራት ያለብህ። በዛ ላይ ማንም ብዙ ማሰብ አይፈልግም። ስለዚህ ሁለት ምርጫ መስጠት ሀሳብ አቀለልክላት ማለት ነው። እንዲሁም አርብ እንገናኝ ብላ ታስጨንቃት። በመጀመሪያ ስልክ ብዙ ማውራት የለብህም። ለምን አትልም? ምክንያቱም ለእሷ ሊደብራት የሚችል ነገር የመናገር እድል ይሰፋል። የምትፈልገውን ብቻ ከተናገር ስራ ፈታ አለመሆንን ታያለች። ጊዜህን በወሬ እንደማታጠፋ ታውቃለች። ከሁሉም ነገር በላይ ስለ አንተ ብዙ እንዳታውቅ ታደርጋታለህ። ይህ ደግሞ ስለ አንተ ለማወቅ ጉጉት እንዲኖራት ታደርጋለች። ምን አይነት ሰው ይሆን፣ የሚያመሳስለን ነገር ይኖር ይሆን እያለች እንድታስብ ትተዋታለህ።
የፍቅር ነገር በሚቀጥለው ፕሮግራም።
በአሁን ዘመን በርካታ ኢትዮጵያውያን በተለያዩ የዓለማችን ሀገራት እንደሚገኙ ይታወቃል። የከንፈር ወዳጅ አሊያም ውሃ ጣጭን በተለያዩ አጋጣሚዎች አግኝተህ ይሆናል። ሰዎች የህይወታቸውን ህይወት ለመፈለግ የተለያዩ ዘዴዎችን ሲጠቀሙ ማየቱ የተለመደ ነው።
ቴክኖሎጂ በዘመነበት በአሁን ጊዜ ደግሞ በሚሊዮን የሚቆጠሩ ሰዎች የፍቅር ጓደኞቻቸውን ለመፈለግ ኢንተርኔት እንደሚጠቀሙ ታውቋል። በኢንተርኔት የሚደረጉ የፍቅር ግንኙነቶች መረጃዎች እንደሚያሳዩት በዓለማችን 91 ሚሊዮን የሚሆኑ ሰዎች የፍቅር ጓደኝነት ለመፈለግ የሚያስችሉ መተግበሪያዎችን ይጠቀማሉ። ይሁን እንጂ አብዛኞቹ ግንኙነቶች ሲቀጥሉ አይታዩም። ለምን? በሚቀጥለው ሳምንት ፕሮግራማችን በአልቦ ቲዩብ የፍቅር ነገር በተሰኘው ፕሮግራማችን ላይ መፍትሄውን ይዘንላችሁ መጥተናል።
ይህ
አልቦ ቲዩብ ነው።
አንቺ ሰው መቼ ነው የምትመጪው? መቼ ነው የምትመጪው? መቼ ነው የምትመጪው?